በተያዘው በጀት ዓመት ለሚከናወነው የግብርና ስራዎች ቆጠራ ሁሉም በኃላፊነት ስሜት እንዲተባበር የአማራ ክልል ስራና ስልጠና ቢሮ አሳሰበ። የንግድ ፈጠራ ሀሳብ ባለቤት የሆኑ ወጣቶችን ለመደገፍ እየተሰራ መሆኑም ተገልጿል። ኃይሉ መላክ።
በሀገራችን በርካታ ወጣቶች የንግድ ፈጠራ ሀሳብ ባለቤቶች ናቸው። ይህንንም ሀሳብ ወደ ውጤት ለመቀየርና በኢኮኖሚ ተጠቃሚ ለመሆን ያስችል ዘንድ በ2015 ዓ.ም እንደ ሀገር ብሩህ የንግድ ፈጠራ ሀሳብ በሚል የፈጠራ ባለቤቶችን በማወዳደር ለተሻለ ተጠቃሚነት መስራት ተችሏል። በአማራ ክልልም በዚህ ፈታኝ ወቅትም ቢሆን ወጣቶች ክልሉን በመወከልና በመወዳደር ማሸነፋቸው ይታወሳል። ብዙ ጊዜ የፈጠራ ባለቤት ወጣቶችን መደገፍ ላይ ክፍተቶች ይስተዋላሉና የክልሉ ስራና ስልጠና ቢሮ በተያዘው በጀት ዓመት ይህንን ክፍተት ለመሙላት በመስራት ላይ መሆኑን የቢሮው ምክትል ኃላፊ አቶ አወቀ ዘመነ ነግረውናል።
እንዲህ አይነት የፈጠራ ሀሳብ ያላቸው ልጆች ተጨማሪ ቢዝነስ እንዲያገኙ በማድረግ ወይም ደግሞ የፋይናንስ አቅርቦት እንዲኖር በማድረግ፣ የማምረቻና መሸጫ መሬት ሼድ እንዲቀርብላቸው በማድረግ፣ ተጨማሪ መንግስታዊ ድጋፍ የሚያስፈልጉ ካለ ድጋፍ በማቅረብ በዋናነት ሀሳባቸው በወረቀት ላይ እና በወረቀት ብቻ አይደለም፣ ይሄ ሀሳብ መሬትም የነካ ሀሳብ ነው ተብሎ ነው ውድድሩ። መሬት እስከ መንካቱና ምን ያክል የስራ እድል ይፈጥራል፣ ምን ያክል ቢዝነሱ ያድጋል የሚል ጭምር ነው በፌዴራል ደረጃም ሲወዳደሩና እውነት የሆነ ሀሳብ ስለሆነ ይሄን ሀሳብ የበለጠ እንዲሰፋና ውጤታማ እንዲሆን የክልሉ መንግስት አስቦ መስራት መቻል አለበት። ባለፈው ዓመት 14ቱን ወደ ስራ እናስገባለን ብለን መመሪያ ያረቀቅነው መመሪያ አለ፣ መጓተት አለ። ያ መመሪያ መጽደቅና ከፋይናንስ አኳያ እንዴት ይቀርብላቸዋል፣ የብድር አቅርቦት እንዴት ይመቻችላቸዋል፣ የመሬትና የሼድ አቅርቦት እንዴት ይመቻችላቸዋል፣ ሌሎች መንግስታዊ ድጋፎች እንዴት ይደገፋሉ፣ የገበያ ትስስር እንዴት ይደረግላቸዋል የሚል ግምት ውስጥ ያስገባ መመሪያ ረቂቅ ወጥቷል። ግን እሱ መጽደቅ አለበት። አሁን የበለጠ አሁን የሆነው ሁኔታ ደግሞ ይህን መመሪያ ፈጥኖ እንዲጸድቅና ወደ ስራ እንዲገባ ልጆቹን ከጎናቸው ሆኖ የማጠናከርና የመደገፍ ስራ መሰራት አለበት።
ቢሮው የንግድ ፈጠራ ሀሳብ ባለቤቶችን ከመደገፍ ባለፈም በተለይ የስራ ዕድል በመፍጠርም የውጭ ሀገራት የስራ ስምሪት በማመቻቸት ከስራና ክህሎት ሚኒስቴር ጋር እየሰራ እንደሚገኝ ምክትል ኃላፊው አስታውቀዋል።
በኢትዮጵያ Labor Market Information System ወይም LMIS በሚባለው በኦንላይን መመዝገብ አለበት ወጣቱ። ሳይደክሙ ወጣቶች የሚመዘገቡበት ስርዓት መኖር አለበት። ግን LMIS የመጨረሻ labor ID ን ለማግኘት ነው። በዋናነት ግን ኦንላይን ምዝገባውን ግን አሁን መጨረስ ስለሚቻል እስካሁን ወደ 314 ሺህ አካባቢ የሚደርሱ ዜጎች ብቻ ናቸው ወደ central ወደዚህ መረጃ ውስጥ ቋት ውስጥ የአማራ ክልል የገባ። ከዚህ በላይ ግን ይጠበቅብናል። ምክንያቱም እኛ በ2017 ብቻ 1,233,744 ዜጎች የስራ ዕድል እንፈጥራለን ብለን ያቀድነው። ስለዚህ በውጭ ሀገር የስራ ስምሪትም በሀገር ውስጥ የስራ ስምሪትም የስራ ዕድል ተጠቃሚ የሚሆነው ኃይል በሙሉ ወደዚህ መመዝገብ አለበት።
በተያዘው 2017 በጀት ዓመት የኢትዮጵያ ስታትስቲክስ አገልግሎት በሁሉም ክልሎች የግብርና ስራዎችን ቆጠራ ያካሂዳል። ይህ መሆኑ ደግሞ በርካታ ወጣቶችን የስራ ዕድል ተጠቃሚ ያደርጋል። በአማራ ክልልም ወጣቶች ተለይተው በክልሉ ባሉ ዩኒቨርሲቲዎች ስልጠናውን እየወሰዱ ይገኛሉ። መረጃ ሀብት ነውና ለዚህ ተግባር ሁሉም በኃላፊነትና በጋራ በመተባበር ለውጤታማነቱ መስራት እንደሚገባም አቶ አወቀ ዘመነም አሳስበዋል።
ስለዚህ ስራ ኃላፊነት ነው እየወሰዱ ያለ ለመጠቀም ስራ ለማግኘት ብቻ አይደለምና ትልቅ የህዝብ ኃላፊነት፣ ትልቅ የመንግስት ኃላፊነት እየወሰዱ እንደሆነ፣ በተለይ ትልቅ የህዝብን ነገ ሊጠቅምና ሊጎዳ የሚችል እንደሆነ፣ እኛ የምንሰራው ስራ ሊጠቅም ሊጎዳ የሚችል እንደሆነና እውነታነት ያለው በተቀመጠውና በተሰጠው አቅጣጫ ልክ የሚከፈለውን ነገር ሁሉ ተከፍሎ፣ ጉልበት፣ ጊዜ፣ ድካም ነው ሊኖር የሚችለው። ይህም ሁሉ ተከፍሎ የክልሉ የመረጃ ስርዓት፣ የግብርና የመረጃ ስርዓት ጥራት ያለውና ውጤታማ ለወደፊት የተሟላ ውሳኔ ሊያደርስ የሚችል ሆኖ እንዲሰራ በኃላፊነት ስሜት እንዲሰሩ እግር መንገዱን ይህን መልእክት ማስተላለፍ ፈልጋለሁ።